ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ኢንሻአላህ ሀገራችንን ሰላም ያደርግልን። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ረብል ዓለሚን። ከእናንተ እንዴት ነበረ? ከኔ ጋር ውሎ ሁሉ ሰላም ነው። ኢንሻአላህ ሀገራችንን ሰላም ያደርግልን። ኢትዮጵያ አላህ ይጠብቅልን። ሁላችሁም ባላችሁበት የረበና ሰላም ይሁንላችሁ እላለሁ እና እንደት ናችሁ? ደህና ናችሁ ወይ? እኔ ጋር አለን ሁሉም ሰላም ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ የመጣሁበት አንድ ነገር አለ ማለት ነው። ያው share አርጉት፣ share ብታረጉት በጣም ደስ ይላል ማለት ነው። Share ስታረጉት ያው የበለጠ ትልልቆች የተባሉ ይሰሙታል ማለት ነው። Share የምታረጉት ያው እኛ ማለት ነው እንትን ወላሂ በእስር ቤት ባሉት ነው ዛሬ እንኳ የመጣሁት። በእስር ቤት ያሉት እህት ወንድሞቻችን ወላሂ ወንድሞቻችን እየታመሙ ነው። አሁን ደግሞ ብርድ አለ፣ ብርዱንም አልቻልነውም። ብርዱ ያኔ ኪስ ለብሰው ስለሚተኙ ማለት ነው። ኪስ ለብሰው ስለሚተኙ የኪሱ ሲለብሱት ያው መቼም እስኪ ኪስ ልበሱና ሞክሩት ውጭ ያላችሁት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ኢንሻአላህ ሀገራችንን ሰላም ያደርግልን። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ረብል ዓለሚን። ከእናንተ እንዴት ነበረ? ከኔ ጋር ውሎ ሁሉ ሰላም ነው። ኢንሻአላህ ሀገራችንን ሰላም ያደርግልን። ኢትዮጵያ አላህ ይጠብቅልን። ሁላችሁም ባላችሁበት የረበና ሰላም ይሁንላችሁ እላለሁ እና እንደት ናችሁ? ደህና ናችሁ ወይ? እኔ ጋር አለን ሁሉም ሰላም ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ የመጣሁበት አንድ ነገር አለ ማለት ነው። ያው share አርጉት፣ share ብታረጉት በጣም ደስ ይላል ማለት ነው። Share ስታረጉት ያው የበለጠ ትልልቆች የተባሉ ይሰሙታል ማለት ነው። Share የምታረጉት ያው እኛ ማለት ነው እንትን ወላሂ በእስር ቤት ባሉት ነው ዛሬ እንኳ የመጣሁት። በእስር ቤት ያሉት እህት ወንድሞቻችን ወላሂ ወንድሞቻችን እየታመሙ ነው። አሁን ደግሞ ብርድ አለ፣ ብርዱንም አልቻልነውም። ብርዱ ያኔ ኪስ ለብሰው ስለሚተኙ ማለት ነው። ኪስ ለብሰው ስለሚተኙ የኪሱ ሲለብሱት ያው መቼም እስኪ ኪስ ልበሱና ሞክሩት ውጭ ያላችሁት ማለት ነው። ኪስ ለብሰው ሲተኙ ያንን ኪስ በለበሱበት ሰዓት ማለት ነው። ያንን ኪስ በለበሱበት ሰዓት ሙቀት ይመጣል። ሲሞቃቸው ደግሞ በጣም እንትን ሲላቸው ሽተት ሲያደርጉት የመከየፉ መከየፍ ደግሞ አይዘጉልንም አሉ። አይዘጋም አለ። እኔ ማለት እዛ ውስጥ የኔም ወንድም ስላለበት ማለት ነው። እኔ ወንድሜ ስላለበት ሳይሆን በጣም ነው የሚያሳዝኑት ወላሂ። አሁን ደግሞ በተለይ አሁን ደግሞ ሰሞኑን በቃ ምሳ የሚያመጡት 11 ሰዓት ነው። ቁርስ በቶሎ ያመጡላቸው በጣም እየተራቡ ነው ወላሂ በጣም እየተራቡ ነው። እና እባካችሁ እባካችሁ ትልልቅ ሚዲያ ያላችሁ ሰዎች ድምጽ ሁኑ ማለት ነው። ደግሞ ይሄን የምታዩት like አርጉ፣ share አርጉ፣ አይከፈልበትም። ወላሂ የሰው እኮ የሰው ልጅ የሚያወራውን መናቅ ሳይሆን ያ ሰው የሚያመጣውን ሀሳብ መቀበል ትልቅ ነገር ነው። ሀሳብ ያቀርባል ማለት ነው ያ ሰው። እኔ አሁን ለምሳሌ ሀሳብ ነው የማቀርብላችሁ ማለት ነው። ያኔ እንደዚህ ትልቅ ሚዲያ ባልሆንም ትንሽ ሚዲያ ቢሆንም አንድ ሰው ሀሳብ ሲያቀርብላችሁ የዛኔ ሰው ሀሳብ መቀበል አለባችሁ ማለት ነው። የዚያ ሰው ሀሳብ ለእናንተ ይሆናል ማለት ነው። እና እባካችሁ እባካችሁ ትልልቅ ሚዲያዎች በቃ።